ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ። የሕዝብ ተወካዮች ምክር ቤት የሕዝብ ጥቅምን በሚመለከት ረቂቅ አዋጅ ዙሪያ ጉዳዩ የሚመለከታቸውን ቋሚ ኮሚቴዎችን በሚያቀርቡለት የውሳኔ ሀሳብ ላይ በዛሬው ዕለት ውይይት ያካሂዳል። የሕዝብ ተወካዮች ምክር ቤት በሚያደርገው ስብሰባ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት ሁኔታ ለመወሰን በተዘጋጀው ረቂቅ አዋጅ ዙሪያ ጉዳዩ የሚመለከታቸው ቋሚ ኮሚቴዎች በሚያቀርቡለት የውሳኔ ሀሳብ ላይ እንደሚወያይ የተገለጸ ሲሆን፣ ምክር ቤቱ የቋሚ ኮሚቴዎችን ሪፖርት መርምሮ ድምፅ እንደሚሰጥ አስታውቋል። ምክር ቤቱ ሚኒስትሮች ምክር ቤት ባቀረቡለት የውጭ ባንኮች በሀገሪቱ እንዲሰማሩ በሚፈቅደው የባንክ ስራ ረቂቅ አዋጅ ላይ ጭምር ተወያይቶ ለዝርዝር እይታ ለቋሚ ኮሚቴ እንደሚመራ ገልጿል። የትግራይ ክልል ጊዜያዊ አስተዳደር የመንግስትና የግል ድርጅቶችና ሰራተኞች ውዝፍ ደሞዝ ላይ በድጋሚ የ6 ወራት እገዳ መጣሉን ገለጸ። የትግራይ ክልል ጊዜያዊ አስተዳደር ከጥቅምት 2013 እስከ ህዳር 2015 ዓ.ም ባልተከፈለው የመንግስትና የግል ድርጅቶች ሰራተኞች ውዝፍ ደሞዝ ላይ በድጋሚ የ6 ወራት እገዳ መጣሉን ዋዜማ አስታውቋል። አስተዳደሩ እገዳውን ያረዘመው ጉዳዩ በጥናት የመጨረሻው መፍትሄ እስኪያገኝ ድረስ እንደሆነ ገልጾ፣ የውዝፍ ደሞዝ ጥያቄያቸውን ፍርድ ቤት እንዳይወስዱ ከታገዱት መካከል የአልመዳ ጨርቃጨርቅ ፋብሪካ ሰራተኞች እገዳው መራዘሙ ቅሬታ እንደፈጠረባቸውም ተናግረዋል። በተለይ በኤፍረት ኩባንያ ስር ያሉ ድርጅቶችና ሰራተኞች በጦርነት ወቅት ያልተከፈላቸውን ውዝፍ ደሞዝ ለማግኘት በፍርድ ቤት ክስ መስርተው እንደነበረ ምንጮች ተናግረዋል። ከሰላም ስምምነት ወዲህ የመንግስት ሰራተኞች ደሞዛቸው በቋሚነት እየተከፈላቸው ሲሆን፣ የድርጅቶችና ፋብሪካዎች ሰራተኞች ግን አብዛኞቹ ደሞዛቸው እስካሁን ተቋርጦ እንደሚገኝ ተሰምቷል። መሰረተ ልማት ያልተሟላላቸው የኮንዶሚኒየም ቤት እድለኞች የጣሪያና ግድግዳ ግብር ክፈሉ በመባላቸው ትክክል አለመሆኑን በመግለጽ ቅሬታቸውን አሰሙ። በለሚ ኩራ በሻሌ ሳይት የ40/60 የጋራ መኖሪያ ኮንዶሚኒየም ቤት የደረሳቸው እድለኞች ምንም አይነት የመሰረተ ልማት ሳይሟላላቸው የጣሪያና የግድግዳ ግብር እንድትከፍሉ የሚል ትዕዛዝ ከገቢዎች ቢሮ በጽሁፍ እንደደረሳቸው ስማቸውን መጥቀስ ያልፈለጉ እድለኞች ለሪፖርተር ተናግረዋል። ከ2015 ዓ.ም ጀምሮ የጣሪያና የግድግዳ ግብር ክፈሉ እንደተባሉና በወቅቱም ለለሚ ኩራ ክፍለ ከተማ ቅሬታቸውን ማስገባታቸውን ገልጸው፣ በአሁኑ ወቅት በሁሉም ብሎኮች እስከ ሰኔ 30 ቀን 2016 ዓ.ም ድረስ ክፍያ እንድትፈጽሙ የሚል ማስታወቂያ ክፍለ ከተማው መለጠፉን አስረድተዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ መሰረተ ልማት ያልተሟላላቸው ባለዕድለኞች የጣሪያና ግድግዳ ግብር እንደማይከፍሉ በተለያዩ መድረኮች መናገራቸውን ገልጸው፣ ነገር ግን የለሚ ኩራ ክፍለ ከተማ ከላይ የተላለፈ ትዕዛዝ ነው በሚል ምክንያት ክፍያውን ሁሉም ባለይዞታዎች እንዲከፍሉ እያደረገ መሆኑን አክለው ገልጸዋል። የጋራ መኖሪያ ቤቶች ሙሉ ለሙሉ ሳያልቁ ከቤት ኪራይ ሽሽት የተወሰኑ ሰዎች መግባታቸውን ገልጸው፣ በራሳቸው ወጪ አንዳንድ የግንባታ ስራዎች ማከናወናቸውንም ተናግረዋል። አዲስ አበባ የኢህአፓ መሪና ሌሎች በሚገኙበት መዝገብ የተከሰሱ እንዲለቀቁ ፍርድ ቤት ወሰነ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በነ ፕሮፌሰር ዝናቡ አበራና ሌሎች 9 ሰዎች ላይ ፖሊስ የጠየቀውን ይግባኝ ውድቅ አድርጎ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ግለሰቦቹ ከእስር እንዲለቀቁ የሰጠውን ብይን ማጽናቱን ጠበቃ ሰለሞን ገዛኸኝ ተናግረዋል። የኢህአፓ ፕሬዝዳንት ፕሮፌሰር ዝናቡ አበራን ጨምሮ በአዋሽ አርባ ታስረው ከነበሩ 17 ሰዎች መካከል ግንቦት 30 ቀን 2016 ዓ.ም ወደ አዲስ አበባ የተዛወሩ 9 ግለሰቦች የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ባለፈው ሰኞ በገንዘብ ዋስትና እንዲወጡ ወስኖላቸው ነበር። በዚሁ መሰረትም ለአምስቱ ተጠርጣሪዎች 30 ሺህ ብር፣ ለአራቱ ደግሞ የ20 ሺህ ብር ዋስትና ቢከፍሉም እስከ ዛሬ በእስር ቆይተዋል። በተመሳሳይ ዜና እድገት በህብረት የተባለው የመድረክ ተውኔት ተዋንያን አማኑኤል ሀብታሙ፣ አዘጋጁ ዳግማዊ ፈይሳና ሌሎችም ተጠርጣሪ የኪነ ጥበብ ባለሙያዎች ባለፈው ሐሙስ የዋስትና መብታቸው ቢከበርም ከቀናት ቆይታ በኋላ ዛሬ መለቀቃቸውን ጠበቃቸው አያሌው ገልጸዋል። ጠበቃ አያሌው ከ3-4 ቀን በላይ አላግባብ መያዛቸው መታረም አለበት ማለታቸውንም የአዲስ አበባ ወኪል ሰለሞን ሙጬ ዘግቧል። በማዕከላዊ ኢትዮጵያ ክልል በተካሄደው ድጋሚ ምርጫ ድምጽ የተሰጠባቸው የምርጫ ጣቢያዎች ጊዜያዊ ውጤቶችን ይፋ እያደረጉ ይገኛሉ። በክልሉ ምስራቃዊ ጉራጌ ዞን መስቃን ወረዳና በማረቆ ልዩ ወረዳ ስድስተኛው ሀገራዊ የድጋሚ ምርጫ ላይ ዜጎች ድምጻቸውን መስጠታቸው ይታወሳል። በምርጫው ሂደት ሲሳተፉ የነበሩ መራጮችም በትናንትናው ዕለት የተለጠፈውን ጊዜያዊ ውጤት እየተመለከቱ ናቸው የተባለ ሲሆን ምርጫው የተካሄደው በአራት ክልሎች ላይ ሲሆን ምርጫውም ሰላማዊ በሆነ መንገድ የተካሄደና ዜጎችም መብታቸውን ተጠቅመው የሚፈልጉትንና ይወክለኛል ላሉት ድምጽ ሲሰጡ ተስተውለዋል። ከአራቱ ክልሎች አንዱ በሆነው በቡታጅራ ላይ ምርጫው ለሶስት ጊዜ የተካሄደ ሲሆን ከዚህ በፊት ሁለት ጊዜ ተካሂዶ ውጤታማ ያልሆነበት ሁኔታ ነበር ያለው። ያንንም መነሻ በማድረግ ዜጎች አካባቢው ላይ እንደዚህ አይነት ነገር እንዳይደገም የመጨረሻም እንዲሆንና በሰላማዊ መንገድ በማካሄድ ኃላፊነታቸውን በስነ ምግባር ተላብሰው ከትናንትና በስቲያ ድምጻቸውን ሲሰጡ የነበረው ሁኔታ ነበር። በማግስቱም የምርጫ ውጤቱ ተለጥፎ ድምጽ የሰጠው ህብረተሰብ ውጤቶቹን በመመልከት ላይ የነበረና ውጤቱን በጸጋ የሚቀበልበት ሁኔታም እንዳለ ነው የተለያዩ መራጮች የገለጹት። በአካባቢው ከምርጫው እስከ ውጤቱ ምንም አይነት የጸጥታ ችግር እንዳልተከሰተም ገልጸዋል። የምርጫው አጠቃላይ ውጤትም በምርጫ ቦርድ ይፋ የሚደረግ ይሆናል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።